Ashwagandha በጣም ኃይለኛ ከሚባሉ እጽዋቶች ውስጥ አንዱ ነው። የእጽዋቱ ሳይንሳዊ ስያሜ Withania somnifera ይባላል እና ስሙ ደስ የሚል ነው። አሽዋ ማለት ፈረስ ማለት ሲሆን ጋንዳ ማለት ደግሞ ሽታ ማለት ነው። ታዲያ እጽዋቱ የፈረስ ሽታ አለው። ይህም ashwagandha ይባላል። እና አዎ፣ የእውነት ፈረስ ፈረስ ይላል። Ashwagandha ሲበቅል የማየት እድሉ ካላችሁ አሽትቱት እና የኔን ቃል ታስታውሳላችሁ። አዎ፣ የፈረስ ሽታ አለው። ለዛ ነው ስሙ ashwagandha የተባለው። ነገር ግን አትጨነቁ፣ የዚህ እጽዋት ስር ጥቅም ላይ ይውላል። የፈረስ ሽታ የለውም። ነገር ግን እንደ ቸኮሌት ወይም አይስክሪም ጣፋጭ አይደለም። የራሱ የተለየ ጣዕም አለው። በታብሌት መልክ ወይም በካፕሱል መልክ ከምትጠቀሙት በ powder መልክ ብትጠቀሙት እመክራለሁ። ታዲያ ስለ ashwagandha የማወራው ለምንድን ነው? ስፖርተኛ ከሆናችሁ፣ performance ኣችሁን ለማሻሻል ከፈለጋችሁ፣ ጥንካሬ እንዲኖራችሁ ከፈለጋችሁ ashwagandha መጠቀም ይኖርባችኋል። Ashwagandha የ VO2 max መጠንን እንደሚያሻሽል ታውቋል እና ይህ performance ኣችሁን ያሻሽላል። ስኳር ካለባችሁ፣ በ insulin resistance ከተቸገራችሁ ashwagandha ለስኳር በሽተኞች በጣም ጠቃሚ ሊሆን ይችላል። Ashwagandha በተጨማሪ ለነርቭ ጥንካሬ ይሰጣል እና ይህ ከስኳር በሽታዎች ጋር የተያያዘ ችግር ነው። ስኳር ያለባቸው ሰዎች ከስኳር በሽታ ጋር ተያይዞ በሚመጣ የነርቭ ችግር ወይም diabetic neuropathy ይቸገራሉ ወይም ነርቫቸው በጊዜ ሂደት ይደክማል። ይህ ሁሉ የሚሆነው በስኳር በሽታ ምክንያት ነው እና ashwagandha ለነርቮ ጥንካሬን በመስጠት የስኳር በሽታ የነርቭ ምልክቶችን ይቀንሳል። Ashwagandha እንቅልፍን ያሻሽላል። ጥሩ ጥራት ያለው እንቅልፍ መተኛት ከፈለጉ፣ ጥልቅ የሆነ እንቅልፍ መተኛት ከፈለጉ ashwagandha እጅግ በጣም ይረዳውታል። ወደፊት ከመቀጠላችን በፊት ልነግራችሁ የምፈልገው ለምን ያህል ጊዜ ashwagandha መጠቀም እንዳለባችሁ ማወቅ አለባችሁ። Ashwagandha ከ2 ወር በላይ ያለማቋረጥ መጠቀም የለባችሁም። ቢያንስ በመሃል የ3 ሳምንት ልዩነት መኖር አለበት እና ከዛ በድጋሚ ashwagandha መጠቀም ትችላላችሁ። ሌላው ደግሞ የተወሰኑ የጎንዮሽ ጉዳቶች አሉት። እሱን የቪዲዮ መጨረሻ ላይ የምነግራችሁ ይሆናል። አሁን በመጀመሪያ ስለ ashwagandha ውጤት ማየት እንቀጥል። Ashwagandha inflammation ወይም የሰውነት ብግነትን ለመቀነስ ይረዳል። ታዲያ በመገጣጠሚያ ህመም ከተቸገሩ ወይም ማንኛውም አይነት inflammation ashwagandha ይረዳውታል። Ashwagandha በተጨማሪ የ cortisol መጠንን ይቀንሳል። ይህም የጭንቀት ሆርሞን ነው። Ashwagandha ን ወንድም ሴትም ሊጠቀሙ ይችላሉ። የተሳሳተ አመለካከት አለ፣ ashwagandha ወንዶች ብቻ ናቸው መጠቀም ያለባቸው የሚል። ያ ሙሉ በሙሉ ስህተት ነው። Ashwagandha ወንድም ሴትም ሊጠቀሙት ይችላሉ። በመደበኛነት ashwagandha መጠቀም ፊትን ፈካ ያደርጋል። ቆዳው የሚደርቅ ከሆነ ashwagandha ለዚህ ጥሩ እጽዋት ነው። Ashwagandha መጠቀም ሲጀምሩ ከግማሽ የሻይ ማንኪያ ይጀምሩ። ይህንም በቀን አንዴ ወይም ሁለቴ ማለት ነው። ማታና ጠዋት ወይም ማታ ብቻ ለ2 ወር ይጠቀሙት እና ከዛ በኋላ በመሃል ለ3 ሳምንታት ያህል አይጠቀሙት። ከዛ በድጋሚ መቀጠል ትችላላችሁ። Ashwagandha መጠቀም ጀምራችሁ ድርቀት ከተሰማችሁ ይህ ማለት የ ashwagandha የጎንዮሽ ጉዳት ነው። ምናልባት የምትጠቀሙት መጠን ለእርሶ በጣም ብዙ ነው። ስለዚህ የ ashwagandha መጠኑ መቀነስ ይኖርቦታል። ምናልባት ግማሽ የሻይ ማንኪያ ለእርሶ በቂ ነው። ምናልባት በቀን አንዴ ለእርሶ በቂ ነው። ስለዚህ የሰውነቱን ምላሽ ይመልከቱ እና ድርቀት ካጋጠመው መጠኑን መቀነስ አለቦት። እና በተጨማሪ ashwagandha ን በትኩስ የላም ወተት ማታ ላይ መውሰድ ይኖርባቸዋል ወይም በማር። የስኳር በሽታ ካለቦት የ ashwagandha መጠንን መቀነስ አለቦት እና ashwagandha ን በማር ሳይሆን በውሃ መውሰድ ይኖርቦታል። ሌላው ደግሞ ከመጠን በላይ መውሰድ ድካም ሊያስከትል ይችላል። Ashwagandha የጡንቻን የግሉኮስ አጠቃቀም ያሻሽላል። ለዛ ነው ለስኳር በሽተኞች በጣም ጠቃሚ ሆነው። ስለዚህ ashwagandha ን በአግባቡና በተገቢ መጠን ከተጠቀሙ ብዙና ብዙ ጥቅሞችን ይሰጡታል። መቼ ነው ashwagandha መጠቀም ያለቦት? ከምግብ በፊት ወይስ ከምግብ በኋላ? Ashwagandha መጠቀም ያለቦት ምግብ ከበሉ ከ30 ከ40 ደቂቃ በኋላ ነው። ለምንድን ነው ከምግብ በኋላ ያልኩት? አንዳንድ ሰዎች ashwagandha ን በባዶ ሆዳቸው ሲወስዱ ያቅለሸለሻቸዋል። ስለዚህ ያ እንዲሰማችሁ አልፈልግም። ምግብ ከበሉ ከ30 ደቂቃ ወይም ከአንድ ሰዓት በኋላ ይጠቀሙ። በውሃ ይቀላቅሉት ወይም ግማሽ የሻይ ማንኪያ አፎ ውስጥ ያድርጉና አፋችሁን አትዝጉት። ቀና ብላችሁ በውሃ አወራርዱት። ከፈለጋችሁ ከማር ጋር በመቀላቀል መጠቀም ትችላላችሁ። ነገር ግን የስኳር በሽታ ከሌለቦት ነው። ወይም ከወተትና ከማር ጋር መጠቀም ትችላላችሁ። Ashwagandha አስገራሚ እጽዋት ነው። ስለ ashwagandha በቂ የሆነ መረጃ ሊኖራችሁ ይገባል። ይህ ቪዲዮ ስለ ashwagandha የበለጠ መረጃ እንደሰጣችሁ ተስፋ አደርጋለሁ። ለተጨማሪ ጤና tip subscribe ማድረጉን አይርሱ።